ባሳለፍነው ሳምንት ላይ አንድ የዝግጅት ኤክስፖ ተዘጋጅቶ ነበረ South Korea ሴኡል ውስጥ እና በዚህ የቴክኖሎጂ አውደ ርዕይ ነው የነበረው። ሳምሰንግ አንድ የተለየ ነገር አቅርቦ ነበረ። ምንድን ነው? የመኪና ባትሪዎችን ነበረ እዛ ላይ ያቀረበውና በጣም የተለዩ እና ደግሞ ለወደፊቱ ይሄ የ EV ውን ዓለም የሚቀይር አይነት ባትሪ እንደሆኑ ነው የተነገረው። 965 ኪሎ ሜትር የሚያስጉዘውን አቅም በ9 ደቂቃ ብቻ ቻርጅ ማድረግ እንደሚችል ነው የተነገረው። ከዛ በተጨማሪም ደግሞ ለ20 ዓመት ምንም አቅሙ ያን ያህል በቃ ሳይዳከም አስተማማኝ በሆነ መልኩ ለ20 ዓመት መጠቀም የምንችልበት አይነት የቴክኖሎጂን ደረጃ ላይ እንደደረሱ ነው የተናገሩት። ባሳለፍነው ዓመት መጨረሻ አካባቢ ጀምሮ የተለያዩ የመኪና አምራች ኩባንያዎች እንደ ፍተሻ እንዲያደርጉበት በሙከራ ደረጃ ሰጥቷቸው እንደነበርና ጥሩ የሆነ ምላሽ እንዳገኙበትም ተናግሯል። እንደ ሳምሰንግ ገለጻ ከሆነ በ2027 ነገሩን በስፋት አምርተው ለተለያዩ የመኪና አምራች ኩባንያዎች እንደሚያቀርቡ ተናግሯል። የሚጠቀሙት እስካሁን ያሉት መኪኖች የ lithium ion ባትሪ የምንለውን ነው የሚጠቀሙት። እነዚህ ግን ተቀይሮ ይሄ የ solid state ባትሪ አይነት ይሄን እንደሚጠቀሙ ነው የተናገሩት። ይሄ መሆኑ በ size ኡ አነስ ያለ፣ በክብደቱም ደግሞ ቀለል ያለ ሆኖ ቻርጅ ሲደረግ ደግሞ በጣም ፈጣን እንዲሆን እንደሚያስችለው ነው የተናገሩት። እነሱ እንደሚሉት በ600 ማይል range እንዳልኩት በ9 ደቂቃ ቻርጅ ማድረግ ይቻላል።
Ethiopic.